እዩት። ዛሬ ደግሞ ምርጥ የፓስታ አሰራር ይዤላችሁ መጥቻለሁ። ፓስታው እንዴት እንደሚሰራ እንደ ኢትዮጵያ ሆኖ በርበሬ ሳይገባ ምርጥ የሆነ ቀይ በቃ ምርጥ እንደዚህ በርበሬ እንደገባ አይነት እንደሚመስል እንዴት እንደምሰራ አሳያችኋለሁ። ከኔ ጋር ሁኑ። ይቅርታ ሰላምታንም አልረሳውም። እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሰላም እንደሚሆን ተስፋ አለኝ። በመላ ኢትዮጵያኖች በመላ ሀገር የምትገኙት የኦርቶዶክስ ተከታታዮች እንኳን አደረሳችሁ ለገና በዓል እንኳን አደረሳችሁ። መልካም በዓል ብያችኋለሁ። እና እንደዛውም የሌላ እምነት ተከታታዮች እንኳን ሰላም ሰላም ሁኑልኝ። ለእናንተም እግዚአብሔር ሰላምታ ብዝት ትርፍርፍ ይበልላችሁ ለሁላችሁም ማለት ነው። እና እንዴት እንደምሰራ አሰራሩን ከኔ ጋር ሁኑና ተከታታዩኝ እንዴት እንደምሰራ። እዚህ ጋር ቲማቲምና ቃራ ድንች በአታክልት ስለምሰራ ማለት ነው። ድንች ቆርጫለሁ። እዚች ጋር ደግሞ ሽንኩርቱን ጥጃለሁ ማለት ነው። ይሄ ሽንኩርቱን ጥጃለሁ ይታያል ብዬ ተስፋ አደርጋለሁ። እና ሽንኩርቱ ተጥዷል እላችኋለሁ። አሁን ደግሞ ወደ አሰራሩ እንሂድ። ከኔ ጋር ሆኖ የትም እንዳትሄዱ እስከ መጨረሻ ተከታተሉኝና እስከ መጨረሻ ካያችሁት ሁሉ ነገር እንዴት እንደምሰራ፣ ምኑ በፊት እንደምገባ፣ ምኑ ኋላ እንደምገባ ሁሉ ነገር ትረዳላችሁ ማለት ነው። በሀገራችን ላይ ቁርስ አይደለም የምሰራ፣ ምሳ አይነት ነው። ቶሎ ብዬ ስላልተነሳሁኝ ቁርሱን አሳልፌ ምሳ እየሰራሁኝ ነው። ወደ ምሳ አቀራርቤ ምሳም ሳይደርስ ቁርስም አልፎ እንደዛ እሱን እየሰራኝ ነው። እና ጾመኛ ናቸው ሰዎች ታውቃላችሁ፣ ዛሬ ጾመኛ ናችሁ፣ ይሄን ወር ሱዲ ላይ ጾም አለ እያሉ ነው እናውቃለን። እኔ ግን ሙስሊሞቹ ታውቃላችሁ፣ እኛ ግን አናውቅም የምን ጾም እንደሆነ እናንተ ታውቃላችሁ። እናንተ ጾም ላይ ያላችሁም በርቱ፣ እግዚአብሔር ብርታቱን ይስጣችሁ እላችኋለሁ። በተረፈ ለእኛም ለክርስቲያኖችም ዛሬ በዓል ስለሆነ መልካም በዓል ብያለሁ። የክርስቲያኖቹም መልካም በዓል ብያለሁ። ለሙስሊሞቹ ደግሞ በጾመኛ ላይ የሆናችሁ ብርታቱን ይስጣችሁ ፈጣሪ፣ ጾሙን እንድትጨርሱ ብርታቱን ይስጣችሁ እላችኋለሁ። በተረፈ ወደ መኮረኑ ወደ ፓስታው አሰራር እየሄድን ነው። ፓስታውን እየሰራን ነው። እንደዚህ ሽንኩርትና ነጭ ሽንኩርት አድርጌበታለሁ፣ ዘይት አድርጌያለሁ እና ከእሳቱ ጋዝ ስላለቀብኝ ስቶፍ ላይ እየሰራሁኝ ነው። ስቶፉ ደግሞ በጣም በጣም slowly ነው እና ብዙ እንትን አይልም፣ ቀስ እያለ ነው እንትን እያለልኝ ያለ እና በትዕግስት ጠብቁኝ። በትዕግስት ከኔ ጋር ሁኑና በትዕግስት ሁሉ ነገር እንጨርስ። እያያችሁት በትዕግስት ጠብቁኝ እላችኋለሁ። እኔ ራሱ እንደዚህ ቀስ ብሎ ሲነድ እና ቀስ ብሎ እየሰራሁኝ ደስ አይለኝም። እናንተም እንግዲህ ከይቅርታ ጋር በትዕግስቱ እስከ መጨረሻው እስከ ፍጻሜው ድረስ በትዕግስቱ ጠብቁኝ እላችኋለሁ። መጨረሻው እንደሚያምር ተስፋ አደርጋለሁ። በሀገራችን ላይ እዚች ጋር ደግሞ ቆሻሻው ታያላችሁ አይደል? ዘፍዘፍ ብሎ እየጠበቀኝ ነው። እዚች ጋር ከዚህ ጋር በትዕግስት እየሰራሁኝ ይሄ ደግሞ ነይ ወደ እኔ እያለኝ እየጠበቀኝ ነው። እዩት እንዴት እንደሚያምር እዩት እዩት። ምን ይደረጋል እንግዲህ መቻል ነው ሁሉ ነገር። ስግደት በቃን ብለን እስክንገባ ድረስ፣ ወደ ሀገራችን በሰላም እንድንገባ ድረስ በትዕግስት መጠበቅ ነው። በትዕግስት ሁሉ ነገር ችሎ መስራት ነው። እንግዲህ እግዚአብሔር ከኛ ጋር ይሁን። የመዳም ቅመሞች ሁላችሁም እግዚአብሔር ከእናንተ ጋር ይሁን እና በርቱ፣ ጠንክሩ። ሁሉ ነገር ያልፋል። እስኪያልፍ ያለፋል ይባላል አይደል? ሁሉ ነገር ያልፋል እና ጠንከር ብላችሁ ስሩት። አንድ ነገር እንዳይከፋችሁ፣ በዓል መጣ ቤተሰቤ ጋር አይደለሁም ብላችሁ እንዳይከፋችሁ። አንድ ቀን ይመጣል ወደ ሀገራችን ወደ ቤተሰባችን ገብተን ሁሉ ነገር ሀገራችን ላይ የምንሰራ አንድ ቀን ይመጣል። በተስፋ መጠበቅ ነው። እሱን በተስፋ እየጠበቅን እሷን ወደፊታችን ተስፋ እያለ ብለን ተስፋ አለ ብለን እየጠበቅናት እሷ መቼ ትመጣለች እያልን በጉጉት እሷን እየጠበቅን ስራችንን እንስራ፣ እንዳይከፋችሁ እላችኋለሁ። እንግዲህ ወደ ሰሃኑ ማጠባ እየሄድኩኝ ነው። ይሄ ቀስ ብሎ ይብሳል። ሁሉ ነገሩ ከኔ ጋር ሁኑና ተከታተሉ እላችኋለሁ። አዎ እንደዚህ ለመናገር ነበረ ድምፅ አይሰማም። ወደ ስልክ ወደ ራሴ ላስጠጋ ብዬ ነው እና ሳልናገር እንዳላልፍ አድርጎኝ ወደዚህ ስልኩን ላስጠጋ የመንት ሄድኩት። ልጆች እና በእናታችሁ በእናታችሁ ራሳችሁን እየጠበቃችሁ፣ ራሳችሁን እየጠበቃችሁ፣ እውነቴን ነው የምላችሁ እግዚአብሔርን። በዚህ ሰሞን አንዷ ልጅ ገደለች በማሽን ምናምን አርጋ፣ አንዷ ደግሞ መዳሟ ገደለች እያሉ በጣም ደሞዛችሁን አንድ ወር ካለፈ ሁለተኛውን ለምን ታሳልፋላችሁ? ለምን ለምን? በቃ እኛ እኮ ቤተሰባችን አይደሉ፣ ዘመዳችን አይደሉ፣ ምናችንም አይደሉ። ስራና ስራ ነው ያገናኘን ከነሱ ጋር። ስራችን ሰርተን ድካማችን ላባችን በወሩ ወሩ ካለፈ በሁለተኛ ወር ተቸግሬያለሁ አሁን አልሰጥ እሱ ራሱ ከጠየቀቻችሁ፣ አሁን እኔ በዚህ ወር የለኝም ብሩ ችግር ላይ ነኝ ምናምን ብላ ከጠየቀች፣ በትዕግስት ከጠየቀቻችሁ okay፣ ያን ወር ሰው ናችሁ እናንተም እሷም ሰው ናት፣ ልትቸገር ትችላለች። ከተቸገረችና ተቸግራ በቃ ይህን ብር አሳልፊና በዛኛው ወር ሰጥሻለሁ ብላ ከጠየቀቻችሁ እንደዛ ወሩ ልታሳልፉ ትችላላችሁ። አለዛ ለምንድን ነው ደሞዛችሁን በቃ ለምን እኔ ለምንድን ነው የምሰራ? እሷ ለምንድን ነው ብሩን የማትሰጠኝ? ስራ ላይ እኮ እንኳን ወሩ ሙሉ በነፃ የምታሰራን ተውትና አንድ ቀን እኮ ደክሞሽ አሞሽ ፍራሽ ላይ ብትተኝ፣ እኔ እኮ እግዚአብሔር ምስክሬ ነው። አንድ ጊዜ አመመኝና ተኛው። አመመኝ የእውነት አንድ ቀን እያመመኝ እየሰራኝ ዋልኩኝ። በሁለተኛ ቀን በጣም ደከመኝና ተኛውኝ። ከዛ ስተኛ ቤት ውስጥ እየሄደች በጣም በቃ እግዚአብሔርን መልካም ናት ብዬ በጣም ነው የምወዳት። በጣም በቃ መልካም ነች ከሁሉ። እኔ ሌላ ሀገርም ሰርቻለሁ። ካየኋቸው መዳሞች ሁሉ በጣም ትለያለች ብዬ እያመሰገንኳት ነበረ ታውቃላችሁ። ከዛን ትንሽ ስቆይ እንዴት እንደሆነች እንዴት እንደሆነች ለአንድ ቀን ማለት ነው። ለአንድ ቀን እኛ ወር ሙሉ ሰርተን ደሞዛችን ሳይሰጡ የምንሰራና ሁለተኛ ወር አንዷ አሁን ተገደለች የተባለ በደሞዟ ምክንያት ነው። ደሞዟ ላይ ጠየቀችው 9 ወር ሙሉ ደሞዟን አልሰጧትም አሉ። ግን እሱን እስከ 9 ወር ለምንድን ነው የምጠብቀው? ለምን? እግዚአብሔር ነፍሷን ይማረው፣ እግዚአብሔር ደሟን ይፈልግለት። ግን ለምንድን ነው በቃ እናንተም ለሁላችሁ ትምህርት ትሆነች ልጅ እግዚአብሔር ደሟን ይፈልግለት፣ እግዚአብሔር ነፍሷን ይማረው። ግን ለሁላችንም ትምህርት ትሆነች ልጅ በጣም በጣም እኔ በጣም ነው የከፋኝ። እግዚአብሔርን በጣም ነው ያዘንኩት። ግን ደሞዛችሁን በቃ በየወሩ በየወሩ ባትልኩም፣ በየወሩ ባትልኩም በየወሩ ደሞዛችሁን ተቀበሉ፣ ተቀበሉና አስቀምጡት። እናንተ ጋር በቃ ደብቁትና አስቀምጡት። ከእናንተም ምሰርቅ አለ አሉ። እግዚአብሔር እንግዲህ ልቦናቸውን ይስጣቸው። እነሱ አንድ ደህናም አለች ክፉም አለች። እንደ ኢትዮጵያ ነው። ኢትዮጵያም እኮ ደህና ሰው አለ፣ ክፉ ሰው አለ። ሁሉም አንድ አይነት አይደለም። ግን እግዚአብሔር ደህናውን ካጋጠማችሁ ክፉንም ባያጋጥማችሁ ምን ይደረጋል? በትዕግስት ሁሉ ነገር ችሎ ሰርቶ ግን ሁሉ ነገር እየቻል እየሰራና ቁጣቸውን እየቻል ጩኸታቸውን እየቻል ሁሉ ነገራቸውን እየቻል ግን ለምንድን ነው ደሞዛችን በወራችን የማይሰጠው? ለምንድን ነው ወራችን የምናሳልፈው? ወራችን ማሳለፍ የለብንም። በፍጹም በፍጹም ደሞዛችሁን ወራችሁን አታሳልፉት። በቃ ደሞዛችሁን በወሩ ተቀበሉት። በወሩ ባትልኩም እናንተ ጋር አስቀምጡት። በ2 ወር ወይ ከተመቻችሁ ሰው ካገኛችሁ፣ የቅርባችሁ ሰው ካገኛችሁ ለሁለቱንና አንድ ወር ለዛችኛው አንድ ወር ለእናንተ አርጉትና ተላላኩ እንደዛ።
እንደዛም ካልሆነ ማለት ነው፣ እንደዛም ካልተመቻችና እንደዛም ካልሆነ በቃ አስቀምጡት፣ ደሞዛችሁ አስቀምጡትና በ2 ወር በ2 ወር ከላካችሁት በቃ ብዙም አታቆዩት። ለምን ብዙም ካቆያችሁ ምን ነበር የሚባለው፣ ያ ጥቁር ገባ የሚባለውም እሱም ይዞ ይጠፋል እያሉ ነው። እሱም ያስፈራል። እሱንም ተጠንቀቁ። ደህና ሰው ያጋጥማችሁ፣ እሱንም ተጠንቀቁ። እህት ወንድሞች፣ እሱንም ተጠንቀቁ። ከእሱ ጋርም እሱም በጣም እንትን አትመኑት፣ አትመኑት እነሱንም። እና በፊት ብራቸውን ልኮ፣ የራሳቸውን ብር ልኮ የእናንተን እንዲወስድ ምናምን ከሆነ እንደዛ ላኩት እንጂ ዝም ብላችሁ ብራችሁ ስታችሁ ብራችሁን እንዳትከስሩ። እግዚአብሔር ከእናንተ ጋር ይሁን። ሁላችሁም የመዳም ቅመሞች፣ እናንተ እንደዚህ ደክመን ሰርተን ላባችን ጠብ አድርገን ሰርተን እነሱም ደሞዛችን አይከለክሉም እና እናንተም ሰርታችሁ ደሞዛችሁን ለሌላ ሰው ሰጥታችሁ እንዳትበሉ ተጠንቀቁ። እህት ወንድሞች፣ እግዚአብሔርን ተጠንቀቁ፣ በጣም ተጠንቀቁ። ጥንቃቄ ያስፈልጋል። እና እሳቱ በጣም የሞተ ነው። እንግዲህ ትዕግስቱን ይስጠኝ። አንድ መኮሮን ለመቀቀል በቃ እኔ እንጃ ስንት ሰዓት ሊፈጅብኝ ነው። ትዕግስቱን ይስጠኝ እላችኋለሁ። ግድ ነው እንግዲህ ትዕግስት መጠበቅ ነው። ሁሉ ነገር በትዕግስት በትዕግስት መጠበቅ ነው። እንግዲህ መቻል ነው እላችኋለሁ። ሁሉ ነገር በትዕግስት ስሩት። እግዚአብሔር ከእናንተ ጋር ይሁን። እስከ ፍጻሜ ድረስ ከኔ ጋር ሁኑ። አትጥፉ፣ አትለዩኝ። Comment like እያደረጋችሁልኝ subscribe እያደረጋችሁልኝ ግቡ እና ከኔ ጋር ሁኑ። ይኸው እንደምንም ብዬ ሽንኩርቱን አብስዬ መጥቻለሁ። እና ምስጢሩ ምን መሰላቸው? ቀይ የሚያደርገው ይሄንን ነው። የማታውቁት ሰው የለም ብዬ አስባለሁ። ሁላችሁም ታውቃላችሁ። የ tomato salsa ነው የሚባለው፣ tomato paste ነው የሚባለው፣ ግን እዚህ tomato salsa ነው የሚሉት። معجون طماطم ይላሉ። እና ይሄ ነው ማለት ነው በቃ ቀይ የሚያደርገው። እና በርበሬ እንደገባ አይነት አይደለም መሰለኝ። እሳቱ ቀዝቀዝ ስላለ ነው እንጂ ከዚህ በላይ ነበረ ምርጥ የሚሆነው። ግን በቃ እሳቱ ቀዝቀዝ ስላለ ሽንኩርቱን በደንብ ብስል አላለም። እና በቃ ልጆችም ስለቸኮሉ በቸኮላ እየሰራ ነው፣ በፍጥነት እየተሰራ ነው እላችኋለሁ። እና ማስገባ بهارات ምናምኑን አላሳያችሁም ነበር። እዚች ጋር هيل ነበር የሚባለው። هيل ይሄንን ታውቃላችሁ። በፍሬ ነበር የሚደረገው። እኔ ግን ፈጭቼ ነው የማደርገው። ፈጭቼ ሲሆን taste ኡ በጣም ምርጥ ነው የሚሆነው። እና ይሄ ደግሞ بهارات مشكلة ይላሉ። የተቀየጠ ቅመሞች ማለት ነው። ሁሉም አንድ ላይ ሆኖ كركم አለ፣ ከሙን አለ፣ بزار አለ፣ ሁሉ ነገር በቃ ብዙ አይነት بهارات ኦች ነው ቀይጠው የሚሰሩት። እና ይሄንንም አረግበታለሁ። ይሄ አንድ ማንካ ማለት ነው። ትንሽም ብጨምርበት ችግር የለው፣ ምርጥ ነው የሚያደርገው። አሁን እንደዚህ ማለት ነው። እና ፓስታው ይሄ ነው። የፓስታው አሰራር ነው የማሳያችሁ። እንደዚህ ነው። እስከ መጨረሻ ድረስ ከኔ ጋር ሁኑ። ፓስታው ተሰርቶ መጨረሻው ላይ እንዴት እንደሚወጣ እናየዋለን። ከኔ ጋር ሁኑ፣ አትጥፉት። ይኸው በዚህ መልኩ መኮረኒውን ጨምሬያለሁ፣ ፓስታው ማለት ነው። እንዲህ እና እስኪበስልና ጠብቁት፣ አብረን እንበላለን። ከኔ ጋር ሁኑ። እኔ በሶስት ነው የሰበርኩት ታውቃላችሁ። እኔ ረዥሙን ስለማልወድ ሰዎችም እንደዛ ናቸው። በጣም ረዥሙን አይወዱትም። ለዛ ነው የሰባበርኩት። እንዲህ ነው እላችኋለሁ። እስከ መጨረሻ ከኔ ጋር ሁኑ። ቪዲዮን ተከታተሉኝ፣ ፍጻሜ ድረስ ጠብቁ። ይሄ ጓደኞቼ በምታዩ መልኩ ጽድት ብሎ በስሏል። ይሄ እንዴት እንደሚመስል አያችሁት? ድንች ነበር ያረኩበት። ድንችን ከላይ አርጌ ለልጆች ነው ያረኩት በሰሃን፣ በትንሹ ሰሃን ማለት ነው። እና ምርጥ taste ኡ ደግሞ በጣም በጣም ነው የሚጣፍጠው ስትበሉት ማለት ነው። በጣም ምርጥ የሆነ መኮረኒ ነው የሰራሁት፣ ፓስታ ነው የሰራሁት። ግን በቃ እንደዚህ ለስለስ ያለው ስለሚወዱት ነው ውሃውን ትንሽ ጫና ያረኩበት። እና ስሩና ብሉት እላችኋለሁ። ምርጥ የሆነ መኮረኒ ግርግዳ የተበሳምኩ አብሮ ተነሳ እና ምርጥ ነው፣ ምርጥ ነው። ላፌ እያልኩኝ ነው ብሉልኝ።